እንደዚህ የሚያስደነግጥ ውበት እንዳለኝ አውቅ ነበር።
እውነትም የሚያስደነግጥ ውበት።
እና ዛሬ አብሬህ ባመሽ ቅር ይልሃል?
አይ፣ እሱ እንኳን የሚሆን አይመስለኝም።
እና አይዞህ አታስብ። ሚስጥር ማድረጉንም ሆነ ማስመሰሉን በደንብ ተክነንበታል። ልብስን አታወልቅም?
ልብሴን ሳይሆን ልቤ ልታወልቂ የመጣሽ የምትመስይው።
ይሄ አሁን በጣም ቆንጆ እራት ነው።
ሉሲ ቲጂ ባለቻት በመከረቻት መሰረት እንግዲህ ሳሚ ለማባበል በፊትኑ ከሳሚ ፍቅር ይዟት ስለነበረ እሱን ስለምትወድ አሁን ላይ ከቲጂ ጋር የጀመረችው mission እንግዲህ ሳሚን የሚያቀራርባት ስለሆነ mission ኑን ሰጥታኛለች። ይህንን ነገር ደግሞ መሳሳምም አለው፣ አንድ ሌሊት አብረን እናሳልፋለን ብላ እንግዲህ ክላሱ ከች ብላለች። ሳሚ እንግዲህ ባለበት ድርቅ ብሏል። አለባበሷንም ሳይ ማለት ነው። እንግዲህ ይሄ ጥሩ እራት ይመስለኛል ብላ እንግዲህ ከች ብላለታለች። ሳሚ በጣም ደንግጦ እንግዲህ ባለበት ደርቋል ማለት ነው። ምን የሚሆን ይመስላችኋል? ምን የሚፈጠር ይመስላችኋል? ዛሬ እንደ ሉሲ ያሳቀኝ የለም ማለት ነው። ምክንያቱም ሁለቱ ከተቀራረቡ የሚፋቀሩ ስለሚመስላት ለቀልድ የሚያወሩትን ሁሉ ወደ እውነት ወደ ምር እየወሰደች በጣም እየተናደደችባት ነበረ ማለት ነው ቤዛ ላይ። ቤዛን እንግዲህ ከአሁን በኋላ አጋልጣታለሁ፣ ለቲጂ አጋልጣትና በኋላ አሳልፌ እሰጣታለሁኝ ብላ እንግዲህ እያሰበች ነበረ በአይምሮዋ። ያሰበችው ሀሳብ ግን አልተሳካላትም። ምክንያቱም ሰውየው ከቤዛ ይልቅ ሳሚን እገላለሁ ብሎ የሚነሳ መስሏት ስታስታውሰው ለካ መግደልም አለው እንዴ ብላ ከህልሟ ተመልሳለች ማለት ነው። እኔ ራሱ የምር ያደረገች ነበረ ድራማው ላይ የመሰለኝና እንግዲህ ሉሲ ዛሬ ላይ ያደረገችው ነገር በጣም ነው የሚያስቀው። ነገር ግን ሳሚን እንደምትወደውና እንደምታፈቅረው ለማሳየት ሞክራለች። እሱ ደግሞ አልገባውም። አሁን ላይ አንቺ ያልሽው ነገር ሳይሆን ልቤን ልታወልቅኝ የመጣሽ ነው የምትመስዪው ብሏታል። ሴት ልጅ እንግዲህ በዚህ ልክ ድፍረት ኖሯት ሳሚን የሚያክል እንግዲህ ቅኔ ተናጋሪን ሰው ልታማልል እንዲሁም ደግሞ በ mission ኑ ምክንያት የራሷ ልታደርግ እየሞከረች ነው ያለችው። በሰበቡ መምሬ ተሳቡ የሚለው ተረት እዚህ ላይ ነው የሚሰራው። ቲጂ እንግዲህ ሳሚ እየቀለደባት ነበረ። ምክንያቱም ሰክራ ስለገባች ምን እንደተናገረች፣ ባሏ ምን እንዳደረጋት እያንዳንዷን ነገር አብሮ ክላሱ ሆና እንግዲህ እሱም ሽሮ ፍትፍት እያበላት ለስካር እንግዲህ የመድኃኒት ይሄ ነው ወይ ደግሞ የእሳት አደጋ ይባላል ብሎ ሲተርትላት ነበረ ማለት ነው። ሲቀልድባት ነበረ። ሳሚ ለቤዛ ሲያወራት የነበረውን ቀልድ እንግዲህ ሉሲ እበራቸው ላይ ተለጥፋ እየሰማች ነበረ። ምክንያቱም ሁለቱ በዚህ ልክ መቀራረባቸውን አልወደደችም። አሁን ላይ ደግሞ ሳሚ የእሷ ዘመድ እንዳልሆነ እሷ ስለምታውቅ ከቲጂ ጋርም mission ጀምራለች። ይሄንን እነሱ የሚያደርጉትን ሁላ ለቲጂ እናገራለሁ ብላ ሀሳቡ ስታመጣ፣ ነገር ግን በመሀል የምትወደውን ሳሚ አጣለሁ ብላ ፈርታለች። ሄጄ ብናገር ብዙ ነገሮች ይመጣብኛል ብላ በማሰብ ሳትናገር ቀርታለች። በዚሁ ከቀጠለች ግን ሉሲ፣ ምክንያቱም ሳሚ እሷ አድርግ የምትለውን ነገር የማያደርግ ከሆነ መጨረሻ ላይ እንግዲህ አሳልፋ ለቲጂና ለሱራፌል መስጠቷ አይቀርም ማለት ነው። ቤዛና ሳሚን በዚህ ሁኔታ ከቀጠለች ማለት ነው። ሉሲ እንግዲህ ሳሚን ስለምትወድ አሁን ላይ ቤዛ ሳሚን ታፈቅራለች ወይ ደግሞ ሳሚ እሷን ያፈቅራታል ብላ ስለምታስብ ብዙም አላማረችኝም ሉሲ ማለት ነው እዚህ ውስጥ። እናም ሱራፌልና ቲጂ ደግሞ በተቃራኒው እነዚህ ሰዎች እየቀደሙን ይሆን እንዴ ብሎ እየተጠራጠሩ ነው። በተለይ ቲጂ በጣም እየተጠራጠረች ነው ያለችው። ሳሚም ያጎቷ ልጅ አይደለም፣ ቤዛም ህመም የሚባል ነገር አልያዛትም፣ አውቃ እየተጫወተችብን ነው ያለችው። ከዚህ በፊት ልናደርጋት የነበረውን ነገር ሁሉ ነቅታብናለች። ስለዚህ ልትቀድመን ትችላለች። አንተ ለምንድን ነው የምታንቀላፋው? ያኔ ሰክራ የመጣች ጊዜ ብዙ ነገሮችን ልታወጣጣ ትችል ነበረ። እናም ደግሞ ልብሷን አውልቀ ሻወር ስታስወስዳት ምንም አይነት ቁስል ሰውነቷ ላይ አላየህም ወይ ብላ ስትጠይቅ እንግዲህ ምንም ነገር አላየሁም ብሎ ሲላት በጣም ተናዳ ነበረ ቲጂ ማለት ነው። ቲጂ በጣም እየተጠራጠረቻት ነው ያለችው። እንዲሁም ደግሞ ሁለቱም እንግዲህ በራሳቸው መንገድ ቤዛን እየተከታተሏት ነው ያሉት። እሱንም ደግሞ ቤዛ አውቃለች ማለት ነው። ምክንያቱም አንቺ ከሳሚ ጋር ስትጠጡ ነበረ እንጂ መኪና ውስጥ አይደለም ሰክረሽ ያገኘሽ። እዛ ደግሞ የራሴ ሰው የምለው ነግሮኛል ሲላት እኔን እየተከታተልክ ነበር ማለት ነው ብላ እንግዲህ ተናግረዋለች። ስለዚህ አሁን ላይ ቲጂና ሱራፌል እንደሚከታተላት አውቃለች ማለት ነው ቤዛ። ስለዚህ ትጠነቀቃለች። ነገር ግን በተቃራኒው ደግሞ ዶክተር ቤዛን ፈልጓት ቀጥሯት ነበረ። ተገናኝተዋል። ለምን እንደዚህ ማድረግ እንደፈለግሽ ልትነግሪኝ ይገባል። ዶክተር ነኝ። ስለዚህ እኔ ደግሞ ሙያዬን ማበላሸት አልፈልግም። ይህንን ነገር ደግሞ ሙያዬ አይፈቅድም። ስለዚህ በሙያዬን የመጣሽው ሁሉንም ነገር አውቄ ብገባበት ይሻላል ብሎ እንግዲህ አፋጧታል ማለት ነው። እሷም እንግዲህ ግዴታ ሲሆንባት ሱራፌል ሀብትና ንብረቴን ይዟል፣ በሱ ስም ነው ያለው። ታዲያ ይህንን ነገር ማድረግ የፈለግሽው ለምንድን ነው? የአጎትሽ ልጅ የተባለውስ ማን ነው? እስከ ዛሬ ድረስ አጎት ልጅ እንደሌለሽ ነው የምናውቀው። በአሁን ሰዓት ላይ እንዴት መጣ የሚለውንም ነገር ጠይቋታል። ሁሉንም ነገር የማትነግሪኝ ከሆነ እኔ ይህንን ስራ መስራት አልችልም ብሎ እንግዲህ እምቢ ብሏታል ማለት ነው። እሷም በስተመጨረሻ ላይ እሺ እነግርሃለሁ ብላ ሁሉንም ባይሆን ያው ከላይ ከላይም ቢሆን ነግረዋለች ማለት ነው። ስለዚህ አሁን ላይ ደግሞ ከሱራፌል ጋር በትክክል በፍቅር መኖር እንደማትፈልግ፣ ምን አይነት ምክንያት ለምን ይሄ ምክንያት እንደፈለገች ሁሉንም ነገር ለመጠየቅ ሞክሯል። እሷ ግን ያቀረበችው ምክንያት ቤቱም መኪናውም የኔም ንብረት ሁሉም ሙሉ በሙሉ ባይሆንም ነገር ግን መኪናና ቤቴ በሱራፌል ስም ነው ያለው። ሁሉንም ነገር የራሱ ማድረግ ይፈልጋል። ባዶውን ማስቀረት እፈልጋለሁ። ባዶውን እንደመጣ ባዶውን እንዲወጣ እፈልጋለሁኝ። እናም ደግሞ ሙሉውን አውቃለሁ ማለት ለምን ይጠቅማል ብላው እንግዲህ እሷን መልሳለት ነበረ ማለት ነው። አሁን ላይ ሁሉንም ነገር አውቆ ከእሷ ጋር ተስማምቶ መስራትን ይፈልጋል ማለት ነው። ዶክተሩ እንግዲህ ዶክተር በሚለው ስሜ ሳይሆን በራሴ ስም ጥሪኝ፣ እኔ ከዚህ በፊትም ዶክተር ስትኝ እንደማልወድ ታውቂያለሽ ብሏት እንግዲህ በስሙ እንድትጠራው ይፈልጋል። አሁንም እንግዲህ ዶክተሩ የራሱ ሕይወት ያልያዘው ቤዛን ስለሚያፈቅራት ነው ማለት ነው። ነገር ግን ቤዛ አታፈቅረውም። ማንን ልታገባ ትችላለች? አሁን ሱራፌልን እንግዲህ ከ6 ወር በኋላ ትገላገለዋለች። ምናልባት እንደው mission ኣቸው ከተሳካ ማለት ነው። ሉሲ በመሀል እንግዲህ ወደ እነ ቲጂ ካልተቀየሰች፣ ነገሮችን ካላበላሸችባቸው በ6 ወር ውስጥ እንግዲህ ሱራፌልና ቲጂን ባዶ ማስቀረት ይፈልጋሉ። ይህ ነገር ዶክተሩ ተስማምቶ ያሳካላት ይሆን ለቤዛ? ቤዛ እንግዲህ አሁን ላይ ሙሉ በሙሉ ምስጢሯን አውጥታ ለዶክተሩ ተናግራለች። ዶክተሩ ደግሞ ምን ያህል ታማኝ ነው የሚለውን እንግዲህ የሚቀጥለው ክፍል ላይ የምናየው ይሆናል። ስለሚወዳት፣ ስለሚያፈቅራት እንዲሁም ደግሞ በሙያውም ያው ስለሚያስገድደው አሁን ላይ ሞያው ውሸት አይፈቅድለትም። ነገር ግን ቤዛን ከዚህ ህይወት ለመታደግ ሲል ቤዛን የሚረዳት ይመስለኛል። በተቃራኒው ደግሞ ሳሚ ሙሉ በሙሉ ሱራፌል እና ቲጂን ከዛ ቤት ውስጥ የሚያስወጣቸው ይሆናል ብዬ አስባለሁኝ። ምክንያቱም ለሌብነት ገብቶ እንግዲህ ቤዛን አድኗታል። እስከ መጨረሻውም ድረስ ደግሞ ሱራፌልን እሰራለታለሁኝ፣ እቺ ጊንጥ የሆነችም ቲጂን እሰራለታለሁ ብሎ እንግዲህ ብቻውን ሲፎክር ነበረ። ዶክተሩ ምናልባት ካላሳካላት እሷ ፍቅርህን አልቀበልም፣ በፊትም ላይ በወዱ ኑሮ ሱራፌልን አላገባም ነበረ ብላ እምቢ ልትለው ትችላለች። አሁን ላይ እንግዲህ ሳሚና ቤዛ በጣም እየተቀራረቡ ስለሆነ ሁለቱም ትንሽ የፍቅር ቢጤ የሆነ የነካካቸው ወይ ደግሞ የጀመራቸው አይነት ነገር ይሰማቸዋል። ለዛም ነው ሉሲ አሁን ላይ እየቀናችባቸው ያለችው ማለት ነው። አሁን እዛ ቤት ውስጥ ሉሲ ናት ስሜታዊ ትሆናለች አልፎ አልፎ ማለት ነው። አሁን ላይ ደግሞ እንግዲህ ክላሱ ድረስ ልብሶቿን ቀያይራ አሪፍ ሌሊት ለማሳለፍ ክላሱ ሄዳለች። ሳሚ ደግሞ ይሄን ነገር አይፈቅድም ማለት ነው፣ አይፈልግም። ነገር ግን ሉሲ አሁን ላይ ቲጂ አዛኛለች። ስለዚህ ለሁለታችሁም ስለምሰልል አሁን ላይ ሌላ ምክንያት የለኝም። እነሱን ለመከታተል ደግሞ ግዴታ እሷ የምትለኝን ነገር ማከናወን አለብኝ ብላ እንግዲህ እሱን በዘዴ መያዝ ትፈልጋለች። ነገር ግን ሳሚ እሺ የሚላት አይመስለኝም።
ምክንያቱም ከዚህ በፊትም አንቺ እህቴ ነሽ፣ ስለዚህ ሌላ ነገር ምንም የማስበው ነገር የለኝም ብሎ ነግሯታል ማለት ነው። የእህትነት እንጂ እሱ ደግሞ የፍቅር ስሜት የለውም ለሷ። ስለዚህ እሷን እሺ የሚላት አይመስለኝም ለኮሚሽኑም። ስለዚህ ከፈለገ ጥንቅር ብሎ በሷ በቲጂ በኩል የሚመጣ ብር መቅረት ይችላል። እንደዚህ አይነት ስራ አልሰራም ብሏታል ከዚህ በፊት። እሷ የሰጠችኝ መሳሳምም አለው ስትለው እንግዲህ እሱ ደግሞ ፈቃደኛ አይደለም ማለት ነው። እዛ ጋር ደግሞ ምናልባት ቤዛም ልትመጣባቸው ትችላለች ማለት ነው። አሪፍ ሌሊት እናሳልፋለን፣ ይሄ መልካም እራት ይመስላል ምናምን ብላ እንግዲህ እንዴ ሉሲ ምን አስበሽ ነው? ሉሲ ዛሬ የሰራችው ነገር በጣም ነው የሚያስቀው። ነገር ግን በዚህ ከቀጠለች ሉሲ እውነት የሳሚና የቤዛን mission ታበላሻለች ብዬ አስባለሁ ማለት ነው። ሌላኛውና ዋነኛው ነገር እንግዲህ ሳሚ ሱራፌል እኔ እናንተ ተስማምተን አንድ ቤት ውስጥ ብንኖር ይሻላል፣ ይሄ ቤት ለሺ ሰው ይበቃል፣ አይጠበንም እያለው ነው ያለው ማለት ነው። እንደውም አንተ ከዚህ ቤት ብትወጣ ይሻልሃል፣ እኔ እሰጥሃለሁ፣ መሳፈሪያም ቢሆን እሰጥሃለሁ፣ ብቻ አንተ ከዚህ ቤት ውጣ እያለው ነው ያለው ማለት ነው። አይ አልወጣም፣ ቤቱ አልጠበበንም፣ እኔ እናንተ ተስማምተን እዚህ ቤት ብንኖር የሚጎልብን ነገር የለም እያለው እንግዲህ እያሾፈበት ነበረ። እንግዲህ ዛሬ ምን አለበት አብረን ለመግባባትም ቀስ በቀስ ደግሞ እኔን ትወደኛለህ፣ የአጎቷ ልጅ ነኝ፣ ለምን በዚህ ልክ ትጠላኛለህ? መቼም ቤዛ ሳትነግርህ አትቀርም፣ ቤቱም እኮ በእኔ ስም ነው ያለው፣ ከፈለግኩ አሽቀንጥሬ ያወጣለሁ እያለው ነው ያለው ማለት ነው። በዛ ላይ ለምንድን ነው እኔ እናንተ ተስማምተን የማንኖረው? እንደ ዘመድ ቡና ሻይ እየተባባልን ለምን አንቀጥልም? ለምን አልጋብዝህም? ሲለው እንግዲህ ሳሚ እንግዲህ ሱራፌል እንዴት ትጋብዘኛለህ አንተ ደሃ ነህ፣ የማያልፍለት ድሃ ሀብታም ይጋብዛል የሚለውን ተረት እንግዲህ ሳይጨርስም ቢሆን ሳሚ ጨርሶታል። የማያልፍለት ድሃ ሀብታም ይጋብዛል የሚለው ተረትም ቢሆንም ያው እሱ ራሱ የሚጠቅሰው ሀብታም ሳይሆን ድሃው ነው። ይሄ ጥቅስ ራሱ ድሃ ቤት ነው የሚገኘው በማለት እንግዲህ ሳሚ ይመልስለታል ማለት ነው። እንግዲህ እንዳየነው ከሆነ ሱራፌልም በቤዛ ሀብትና ንብረት እንግዲህ የኔ ነው ብሎ ይዳረቃል ማለት ነው። አሁን ላይ እንግዲህ ሳሚ ካሁን በኋላ እኔን ባትሳፈጠኝ ጥሩ ነው። ስለዚህ እኔ ድሃ ብሆንም የአእምሮ ሀብታም ነኝ፣ አትንካኝ፣ የባለፈዋን እከክ ነው የምደግምልህ፣ ከሱ የባሰ ነው ይዤልህ የምመጣው እያለው ነው ማለት ነው። እንግዲህ አሁን ላይ ተግባብተን ብንኖር ብሎ ሀሳብ አምጥቶለታል። ሱራፌል ግን ይሄንን ነገር አልወደደውም ማለት ነው። ለወደፊት እቅዳቸው እንግዲህ ያው ቤዛን ገለው ከወይ ደግሞ ከ6 ወር በኋላ ከሞተች በኋላ እንግዲህ ሀብትና ንብረቷን የራሳቸው ማድረግ ነው የሚፈልጉት። በዛ ላይ ደግሞ ሳሚ ያጎቷ ልጅ መሆኑን አልወደዱትም። ምክንያቱም ሀብቱን ለመውሰድ ስለማይመቻቸው ማለት ነው። ሉሲም እንግዲህ መጀመሪያ ላይ ያቀደችው እቅድ ያው ሳሚ ያጎቷ ልጅ እንዳልሆነ ቅምጥሏ እንደሆነ ሁሉንም ነገር ነግረውና ለሱራፌልና ለቲጂ ነግረውና ሁሉንም ነገር አበላሽባታለሁ ብላ ቤዛን መበቀል ትፈልግ ነበረ። ነገር ግን መገዳደልም አለው እንዴ ብላ ትታለች ማለት ነው። ስለተወች በጣም ደስ ይላል። ሌላኛው ነገር እንግዲህ አሁን ላይ ትንሽ የሚያስፈራው የዶክተሩ ጉዳይ ነው ማለት ነው። ዶክተር እንግዲህ ያው ቤዛን ጠርቷት ማናገር ፈልጓል ማለት ነው። ባለፈ ሄዶ ከሳሚ ጋር ሲያናግሩት ያው ለማውራት ስላልተመቸው አሁን ላይ ግን ሁሉንም ነገር ማወቅ ፈልጋለሁ፣ አሁን ላይ ይህንን ነገር ማድረግ የፈለግሽበት ምክንያት ምንድን ነው ብሎ ጠይቋታል። እኔና አንተ መሀል ይቅር ሁሉም ነገር፣ አሁን ላይ ሱራፌልን እያመንኩት አይደለም፣ ሀብትና ንብረቴ ሁሉም በስሙ ነው ያለው። ስለዚህ ባዶ እጁን እንደገባ ባዶ እጁን እንዲወጣ እፈልጋለሁ። ለዛ ነው ያንተን እርዳታ የፈለግኩት ብለዋለች። እና አሁን ላይ እየተጠራጠረ ያለው ሳሚ ምንሽ ነው የሚለውን ነገር ነው ማለት ነው። ምክንያቱም ቤዛን በጣም ስለሚወዳት ቤዛን የራሱ ማድረግ ይፈልጋል። አሁን ላይ ደግሞ በዚህ መልኩ ከሱራፌል ጋር መለያየት ስለፈለገች ምን እንደተፈጠረ ለማወቅ ነው ማለት ነው ዶክተር ብቻዋን ቤዛን የፈለጋት ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። የቤዛ ድራማ እንግዲህ ብዙ አስተማሪ ነገሮች አሉት ማለት ነው። ነገር ግን ሉሲ በስተመጨረሻ ላይ ሳሚና ቤዛን እንዳትከዳ በማታውቀው ነገር ሳሚ ብዙ ጊዜ ስለሚቀልድ እንግዲህ ከቤዛ ጋር ሲሆን አንዳንድ ቀልዶችን ያወራል።
ቤዛና ሳሚ እንግዲህ ያው ሰክረው ስለመጡ ቤዛ ደግሞ ከባሏ ጋር ነበረ ያደረችው። ባሏ ነው እንግዲህ ያስተኛት። በዛ ላይ ሻወር አስወስዷት ምናምን፣ እሷ ደግሞ ጠጥታ ስለነበረ የባሏ ጀርባ ላይ አስመልሳ ምን ብላ ስለነበር ያንን ነገር ለእሷ እያወራት ነበረ ማለት ነው ሳሚ። በዛ ሰዓት ላይ ብዙ ቀልዶችን ተጠቅሞ ስለነበረ ቀጥታ እንግዲህ ሳሚ ማታ እኔ ራሱ ከንፈሬን ስመሽ ነበር፣ ያንንም ረስተሻል እንዴ ብሎ ሲቀልድባት ነበረ። በዛ ሰዓት ላይ ነው እንግዲህ ሉሲ በጣም የተናደደችው ማለት ነው። እንግዲህ አንዳንድ ጊዜ ሰው በር ላይ ተለጥፈን የምንሰማው ያው ነገርን አዳምጦ እህልን አላምጦ የሚባል ነገር አለ። እነሱ እየቀለዱ እየተጫወቱ ነበረ። ነገር ግን እሷ ሁለቱ ስለተቀራረቡ ያው ዘመዷ እስካልሆነ ድረስ እየተጠራጠረቻቸው ነው ያለችው ማለት ነው። ስለዚህ ያልሆነ ውሳኔ እንዳትወስን እፈራለሁ ማለት ነው። አሁን ላይ ራሱ መገዳደልም አለው እንዴ ብላ ስላሰበች ነው እንጂ ልታጋልጣቸው ነበረ ማለት ነው። በስተመጨረሻ ላይ ኮሚሽናቸውን ልታበላሽ ነበረ። ዛሬ እንዴት አያችሁ የቤዛ ድራማ ማለት ነው። የቤዛ ድራማ እንግዲህ በ2 ቀን አንዴ ነው የሚለቁት ማለት ነው። አሁን ላይ እንግዲህ ደቂቃ በጣም እያሳጠሩ ነው የሚለቁት። ደቂቃ ቢጨመር በጣም ደስ የሚል ድራማ ነው ማለት ነው። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች፣ ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።